የዛሬ ምሳ ልዩ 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 ነው። በጣም እውነት ለመናገር ማለት ነው የሰራችሁት ምግብ ሲበላላችሁ ደስ አይልም? እጅግ በጣም ነው ደስ የሚለውና ዳይ ወደ አሰራሩ ሁልሽም like፣ subscribe፣ share። ሰላም ሰላም፣ ጤና ይስጥልኝ ቤተሰብ እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ቤተሰብ ያልሆናችሁ አዲስ የሆናችሁ subscribe በማድረግ ቤተሰቦች ደግሞ like በማድረግ ጀምሩ እና ምሳ አብረን እንስራ። እንደምታዩት ሽንኩርቴን በቁመቱ በቁመቱ ነው የቆራረጥኩትኝ እና ዘይት አስገብቼ ሽንኩርቴን እየጠበስኩ ነው ማለት ነው። ነጭ ሽንኩርትም እንደዚሁ በቁመት በቁመቱ ነው ነጭ ሽንኩርቱን የቆረጥኩት። ለምን መሰላችሁ ነጭ ሽንኩርቱን በቁመቱ የቆረጥኩትኝ? መረቁን ብቻ ነው የምጠቀመው። ይህ ሽንኩርት ወይም ቲማቲም፣ የተፈጨው ቲማቲም፣ ነጭ ሽንኩርት እሱ አጥልዬ ከማጥለያ በላይ ሲቀር መረቁን ብቻ ነው የምጠቀመው ለሩዙ ማለት ነው። ሌላኛው ከማጥለያ በላይ ያለው ይደፋል ማለት ነው እና ከማጥለያ እንዳይወርድ ነጭ ሽንኩርትን በቁመቱ ነው የቆረጥኩትኝ። እንደምታዩት አሁን ሽንኩርቴን እያቁላላው ነው። እዚህ ደግሞ ቲማቲም፣ የተፈጨ ቲማቲም አቅርቤ ያለውኝ። አብራችሁኝ ቆዩ እስከ መጨረሻ ድረስ። እና ሽንኩርቱ እስከሚቀላ ድረስ ነው። እስከሚቀላ ስላችሁ እጠብሰዋለሁ ማለት ነው። ለምሳሌ አሁን መግሉባ ስንሰራ ቀይ ሽንኩርቱን ቀይ እስከሚሆን ድረስ እናበስለው ለኪሽና ማለት ነው። ልክ እንደዛ እንደ ኪሽና ሽንኩርቱን ጠብሰን በዘይት መግሉባው ላይ ተሰርቶ ካለቀ በኋላ ሲቀርብ ማለት ነው። ለአሁን እንደሚደረገው ልክ እንደዛ እኔም ይህ ሽንኩርቱን ቀይ ሽንኩርቱን በደንብ ከበሰለ በኋላ ነጭ ሽንኩርቱን አስገባለሁ ማለት ነው። ከቀላል በኋላ እንደምታዩት አሁን ሽንኩርቴን እያቆላላሁ ነው። ቪዲዮ ለመስራት አይመችም ማለት አንድ ሰው እየሰራችሁ በአንድ እጃችሁ ስልክ መያዝ ይከብዳልና አልፎ አልፎ ነው ቪዲዮ እያረኩ ያለሁት። አይመችኝ ሲል አሁን ዶሮ ስገነጣጥል ምናምን አልተመቸኝም እና ቪዲዮ አላደረኩትም። ያው በእርግጥ የአረቦች ዶሮ ስትገነጠል ወይ ከአራት ወይ ከሁለት ነው። የኢትዮጵያ ዶሮ ነው እንጂ 12 ብልት 12 እንትን እየተባለ የምታስቸግረው የዚህ ሀገር አያስቸግርም። እንደምታዩት እዚህ ዶሮዬን ገነጣጥዬ ሎሚና ጨው እንደዛ አድርጌ እንዘፈዘፍኩት። ከል የለኝም፣ ከል ካለ እኔ ስለጨረስኩ ነው። ከል በጣም አሪፍ ነው ለዶሮ ማለት ነው። እና እኔ ሎሚ ሁለት ሎሚ ቆራርጬ ውሃውን ጨምቄ ውሃውን ካደረግኩ በኋላ የሎሚውን ልጫውንም እሱንም አብሬ ጨው ጋር ዘፈዘፍኩት ማለት ነው። እዚህ ደግሞ እንደምታዩት ነጭ ሽንኩርቴን በቁመት በቁመቱ የቆረጥኩት ነው። ልክ እንደ ቀይ ሽንኩርት። እና የዛሬው ውሎዬ ይህን ይመስላል። አብራችሁን ቆዩ። ቪዲዮዬን እስከ መጨረሻው ድረስ ተከታተሉልኝ፣ እዩልኝ፣ ቢያንስ ቢሸረትልኝ ማለት ነው። እና ቪዲዮዬን እስከ መጨረሻው ድረስ ስወዳችሁ። ያው እንግዲህ ሽንኩርቴ ወደ መብሰሉ እየሄደ ነው እንደምታዩት የበሰለም ያልበሰለም ሆኗል። እና ነጭ ሽንኩርቴን አስገባሁኝ። ከአሁን በኋላ ዶሮዬን ነው የማስገባው። ነጭ ሽንኩርቴን ትንሽ ነጭ ሽንኩርት ከነገራችን ላይ ቶሎ ነው የሚበስለው፣ ብዙ ጊዜ አይፈጅም። እውነት በጣም ሞክሩትኝ። ከነገራችን ላይ አረቦች የሆነ ነገር ከቀመሱ ወይም የሆነ ነገር ሰርታችሁላቸው ያን ነገር ከተመቻቸው ማለት ነው በየቀኑ በየቀኑ እውነት ለመናገር በቀን ሁለት ጊዜ ራሱ ብትሰሩላቸው ደስተኛ ናቸው። ለምን እንደሆነ አላውቅም። ቲክቶክ ላይ አየችና ይሄን ምግብ ስሪልኝ አለች ማለት ነው። ይሄን አሰራር እሺ ብዬ ሰራሁላት። ከዛ በኋላ በቃ በተደጋጋሚ የሆነ ነገር አይተው በተደጋጋሚ እስከሚሰለቻቸው ድረስ ካልበሉ በቃ የበሉ አይመስላቸውም። እንደዛ ናቸው እና በተደጋጋሚ ነው አሁን ይሄን ምግብ የሰራሁት። ያው እንደምታዩት አሁን ዶሬን አጣጥቤ ዶሬን አስገብቻለሁኝ። ከሽንኩርት ላይ ነው ዶሮን ያስገባሁት።
ያለምንም ውሃ ለትንሽ ደቂቃ አበስለውና ከዛ የቲማቲሜን አስገባለሁ ማለት ነው። እንደምታዩት አሁን እንደዚህ አድርጌ ክድን አደርጋታለሁ። በራሱ በዶሮ ውሃ እንዲበስል አደርገዋለሁ ማለት ነው። ከነገራችን ላይ ዛሬ ምሳ የሚበሉትኝ ቤት ሶስት ሰዎች ብቻ ናቸውና ሌሎቹ ስራ ሂደው አንድ ዶሮ ብቻ ነው እንትን ያልኩት። እዚህ ደግሞ ቅመም ኩርኩምና بهارات አቅርቤ ያለሁኝ። ይሄኛው فلفل أسود ነው። እቃው የ بهارات እቃ ስለሆነ بهارات አይደለም፣ فلفل أسود ነው የተፈጨው ማለት ነው የሚያቃጥለው። ይሄ የከብሰ بهارات ነው። ከዛ ግርፋና ሎሚውን አስወጣ አደርግበታለሁ። የተፈጨውንም በአንድ ላይ አለ። ይሄ ደግሞ ያልተፈጨው ሙሉውን ማለት ነው። እንደምታዩት አሁን ቅመም ጨምሬ ዶሮዬን አስገብቼ ቅመማ ቅመም ከጨመርኩ በኋላ ቲማቲሙን አስገብቼዋለሁ። የተፈጨውን ቲማቲም ውሃ ምናምን አላደረኩም። የራሱ የቲማቲም ውሃ ነው እከድነውና በቲማቲም ውሃ በደንብ እንዲበስል አደርገዋለሁ ማለት ነው። አሁን እንደምታዩትኝ በስሏል። ቲማቲሙ በስርዓት በስሎልኛል። የፈላ ውሃ አለኝ። የፈላ ውሃዬን አስገብቼ እከድነዋለሁ ማለት ነው። እና ትወዱታላችሁ ብዬ ተስፋ አደርጋለሁ። ሙያ እንግዲህ መልኩን ይስጠኝ እንጂ ሙያ ከጎረቤት እማራለሁ አይደል የሚባለው። አስተያየት ካለም እቀበላለሁ። ነገራችን ላይ እዚህ ደግሞ ሩዛችን ነው። እናንተ እንደ ቤተሰቡ ብዛት ማድረግ ትችላላችሁ። እኔ ሁለት ነው የተጠቀምኩትኝ። ሁለተኛው እንደውም ብዙም አልሞላም ስለሚበቃ ማለት ነው። ተሰርቶ ተርፎ እንዲደፋ አልፈልግም። የሰራሁት ምግብ እንዳለ ሲያልቅ ነው ደስ የሚለኝ። እና እዚህ ደግሞ እንደምታዩትኝ ሩዜን እያጠብኩ ነው። አንዳንድ ሩዝ ንጹህ ነው። ንጹህ ስላችሁ በቃ በአንድ ያጥባችሁትኝ አንድ ጊዜ ያጥባችሁትኝ ከዛ ድጋሜ መታጠብ አይፈልግም። አንዳንድ ሩዝ ደግሞ ሁለቴ ሶስቴ ያጥባችሁት ራሱ ቆሻሻ አለው ማለት ነው። አሁን እኔ ሶስት ጊዜ አጥቤ በሶስተኛ በአራተኛው ነው ውሃ አድርጌ ዘፍዝፌ ያስቀመጥኩት። ሩዝ ደግሞ ይለያል እንትን ይሄ የሚሰባበረው ወይም ደቃቃው አይደለም፣ ወፍራም ነው ሩዙ። እንደዚህ አይነት ሩዝ ነገራችን ላይ አይመቸኝም። አይመቸኝም ስላችሁ እንደዚህ ከብሰ ምናምን ስትሰሩትኝ ፍርፍር አይልም። ያኛው ሩዝ ግን በቃ ነክራችሁ አቆይታችሁት ምናምን ፍርፍር ነው የሚለው፣ በጣም ነው ደስ የሚለው። ይሄኛው ብዙም አይደለም። እውነት ለመናገር ከአሁን በፊት ተጠቅሜውም አላውቅም። ገና አዲስ ነው ሰውዬው ሲያመጣልኝ ራሱ። እና እንደምታዩትኝ ሩዜን አጣጥቤ ዘፈዘፍኩኝ እና ወደዚህ መለሳውኝ ውሃ አስገብቼበታለሁኝ። አሁን ይሄን ይመስላል። ሞክሩት፣ ለራሳችሁም ሰርታችሁ ብሉ። ምግብ ማሰሩ ለአረቦች ማለት ነው። እዚህ ደግሞ ቅጠላ ቅጠል ጀርጅርና خس ነው አጣጥቤ ያለውን ለሰላጣም normal ዝም ብለውም የሚጠቀሙት ሳይቆራረጥ ማለት ነው። እዚህ ደግሞ ሻይና ቡና እያፈላሁኝ የዛሬው ላይ አሁን ደግሞ ያሳየኋችሁ ቲማቲም፣ ሽንኩርት፣ ነጭ ሽንኩርት ምናምን ከማጥለያ ለአሁን የቀረው ማለት ነው። እዚህ ደግሞ ሩዜን አስገብቻለሁ እንደምታዩትኝ ወደ መጨረሱ ላይ ነኝ። ገዝድር ቶሎ እንዲበስልልኝ ማለት ነው። ውሃ ላበዛው ንፍርቅ እንዳይል ቶሎ እንዲበስልልኝ ገዝድር አደረግኩኝ። እዚህ ደግሞ ዶሮ ይበስላልኛለች እንደምታዩትኝ wow ነው። ከነገራችን ላይ ከካሜራ ጀርባ ዶሮውን ቀብቼዋለሁ። እሱን አላሳየኋችሁም፣ ቸኩዬም ነበረ። አንደኛው ልጅ ርቦኛል ምሳ እያለ ነበር እና ቶሎ ቶሎ ነው ያልኩትኝ እና ይሄን ይመስላል። በጣም ቆንጆ ነው። ሰርታችሁ ሞክሩትኝና ታመሰግኑኛላችሁ። እጅግ በጣም በጣም ጣፋጭ የሆነ ምግብ ነው። እውነት ለመናገር በጣም ቆንጆ ነው። አሁን ላይ በእርግጥ አልበላሁትም፣ ጾም ስለሆነ እኔ አልበላሁም። ግን ከአሁን በፊት እየሰራሁ እያለ ስለበላሁት በጣም ቆንጆ ነው እና እናንተም ሰርታችሁ ሞክሩትኝ።
በተረፈ ደግሞ ቪዲዮ ከቻላችሁ ቪዲዮ አጫውቱልኝ። Live የገባሁበት ማለት monetize የሆናችሁ መልካም ልቦች ቪዲዮ አጫውቱልኝ። Monetize ሆኛለሁ፣ እግዚአብሔር ይመስገን። ግን ሰዓት አልሞላልኝም። በ3300 ነው monetize የሆንኩት ማለት። ስለዚህ በቅንነት ሰዓቴን ሙሉልኝ። ወዳችኋለሁ።